አንድ ጊዜ እንትን አዳሬ ተኝታ ወጣች። 5 ቀን ማለት ነው። ሶስት ጊዜ ደግሞ ግለሰብ ታክማለች፣ ግን እምቢ አለ።
ምን እምቢ አለ? ምን አሉ ሐኪሞች? ሳምባ ምች።
ሳምባ ምች።
በኢየሱስ ስም ሰላሙ ይመለስ። አዋጅ ሁሉ የተሻረ ይሁን። በጌታ በኢየሱስ ከዚህ ደቂቃ ጀምሮ ፈውስ ይሁን።
እቺ ልጅ የት ነው የምትፈወሰው ብዬ ወደዚህ church ይዣት መጣሁ።
ምንድን ነው የሚያደርግሽ? ሳምባ ምች ምንድን ነው? ዶክተሮች ናሉ? እሺ፣ እስኪ ምን ላልሽ?
አንድ ጊዜ እንትን አዳሬ ተኝታ ወጣች። 5 ቀን ማለት ነው። ሶስት ጊዜ ደግሞ ግለሰብ ታክማለች፣ ግን እምቢ አለ።
ምን እምቢ አለ? ምን አሉ ሐኪሞች? ሳምባ ምች።
ሳምባ ምች።
Okay። ጌታ ይችላል። ጌታ ይችላል። እስኪ እጆቻችሁን ዘርጉ። አምጪ እስኪ ችግር ብራባጃ ምን በሽታ? እስኪ እጆቻችሁን ዘርጉ። በቃ ይፈወሳል። ጌታ ስላገኘ እኔ ጋር ቀላል ጌታ ከተናገረ ይሆናል። አሜን ነው። በቃ ጌታ እዚህ ጋር ሲቆም እኔ አንቺ ልጄ ታማ ጸልይልኝ ብለሻል እ በቃ እዚህ ጋር ቆመ። እዚህ መንፈስ በጣም ከባድ ጭንቅ ውስጥ ያለ አጠገቧ ነው የቆምኩት። ከባድ ጭንቅ ውስጥ ያለች ልጇ በጣም የሚገርም ጠላት በጣም የሚገርም ወደ ሞት እየነዳ ያላት ሴት አለ። ጸልይ አለ ጌታ። ስለ ልጅሽ እግዚአብሔር ተናግሯል። ከዚህ በኋላ ይፈወሳል ልጅሽ። እስኪ ማን ልጇ መቀበል ባይ የሞት መንፈስ ልጇን ለመግደል የምትፈልግ በኢየሱስ ስም አትገልም። እስኪ እጆቻችሁን ዘርጉ ላይ። Okay፣ መንፈሱ እንደዚህ በል ይፈልጋል። ካልሆነ ደግሞ እሷን ማሳበል ይፈልጋል። ይህ ልጅ ከመውለድ በፊት በጣም ግን ጠላት በብዙ ተጽዕኖ መካከል ነው የወለደች። ብዙ ጠላት አርግዛ አስጨንግፎባታል። ይሄ ልጅ እግዚአብሔር ለአንድ ለመጨረሻ እግዚአብሔር የሰጣት አሁን ደግሞ ይሄ ልጅ ለመግደል ይፈልጋል። በእናቷ ቤተሰብ ውስጥ የሚመለክ የጨሌ መንፈስ አለ። ይሄ መንፈስ ይሄ ብላቴና ሊገል ይፈልጋል። እስኪ እጆቻችሁን ዘርጉ ላይ። ለምን ያስካል? ለምን ያስካል? ለምን ያስካል? ለምን ያስካል? ምን ያስካል? ለምን ያስካል? ምን እጅ ከፈርጋ በቃ ህይወቷን በል፣ ህይወቷን በል፣ ህይወቷን በል፣ ሰላሟን ልጇን ለቅቄ እየጮህኩ ታላቅ ድምፅ እየጮህኩ ውጣ ከውስጧ ላይ አንድ በል እስኪ ድገምና እስኪ እሳት በል እስኪ። በኃይል እየጮህኩ ጉሮሮ ለቅቅና ሂድ። ጉሮሮ ለቅቅ እየጮህኩ ባይ ባይ። ኢታች ከየት ነው መጣሽ? ከዚህ ከዳቶ። Okay። ሌሊት እየመጣ የሞተ ሰው እያስጨንቅሻል። ይሄ አንድ በጣም ነገር በጣም እንደ ልጅሽን ይዞ ለማየት ሁሉ ጊዜ ያታግልሻል። ሰውን አይመስል፣ ጭንቅላቱ ሳይመስል እግር አለ እጅ አለው፣ ግን በጣም ግን ጭንቅላቱን ሌላ ነገር መስል ሁሉ ጊዜ ከእጅሽ ላይ አንቺ አቅፈሽ ታይ ጊዜ ያለ ልጅሽን ለመውሰድ ሁሉ ጊዜ ይታገላል። ይሄ ነገር ምን እንደሆነ አንቺ ራሱ መግለጥ እ እስኪ እጆችን ዘርጉና የሞት መንፈስ ተሰበረ በሉ እስኪ። ተሰበረ በሉ እስኪ። ጨነቀሽ የተኛው መርገም ከአንቺ ላይ ተሰብሯል። ልጅሽ ከዚህ በኋላ ምንም አይሆንም። ነገ ሰኞ ይዘሽ ሂጂና አስመርምሪ። ከዚህ በኋላ ሰላሙ ሁሉ ተመልሷል። በጌታ በኢየሱስ የተኛው ሳምባ ምች ከላዩ ላይ ተነስቷል። ከዚህ ቀን ጀምሮ መታመም እንኳን ቀርቷል። እንደ እሳት ነው ልቡ የሚያቃጥል። በኢየሱስ ስም ሰላሙ ይመለስ። አዋጅ ሁሉ የተሻረ ይሁን። በጌታ በኢየሱስ ከዚህ ደቂቃ ጀምሮ ፈውስ ይሁን። ማይጠባ ከሆነ ጡቱን መጥባት ይጀምር። ማይበላ ከሆነ መብላት ይጀምር። በጌታ በኢየሱስ አዋጅ ይሻር። ፍጹም ፈውስ ይሁን። ሳምባ የተነገረ በዶክተር ዘንድ የተነገረው ይህ ብላቴና ፈውስ ያገኝ፣ አባቶ እጅ ያገኝ። ስላገኝ እናመሰግናለን። ሞት ስለተሻረ እናመሰግናለን። ክብር ስለተገለጠ እናመሰግናለን። ያሽ ሰላም ሆኖላል። ጡት ይጠባል ይጠባል። ከዚህ በኋላ ሰላም ነው። ሄደሽ check up አድርገን ሌላ ጊዜ ምስክርነት በሰላም ነው። ለጌታ ክብር ሃሌሉያ።
ስሜ ፀሐይ ይባላለሁ። እኔ እቺን ልጅ በጣም ታማብኝ መጀመሪያ ሆስፒታል ላይ አዳሪ አስገብቼ ከዛ 5 ቀን አስተኝቼ ነበረ። ከዛን የተገኘው በሽታ ሳምባ ምች ተባለ። ከዛን ሳምባ ምች ስሉ 5 ቀን ሲያስተኛ ከዛ አወጣዋት። ከዛን ካወጣው በኋላ ደግሞ በወሩ እንደገና ተነሳባት።
ስትነሳ ደግሞ እንደገና በግል ሐኪም ቤት ወሰድኩት። ከዛም በዛም ደግሞ እንትን አለና አወጣው። ከዛ በኋላ ደግሞ አምስት ጊዜ አራት ጊዜ ብዙ ቦታ ሐኪም ቤት ስወስድ እምቢ አላት። ከዛም በመጨረሻ ጊዜ ደግሞ ሲያስጨንቀኝ ግራ ሲገባኝ በቃ የሚሆነው ነገር አጥቼ ጌታ ሆይ የት ነው የሚሄደው? እቺ ልጅ የት ነው የምትፈወሰው ብዬ ወደዚህ church ይዣት መጣሁ። ከዛም ሳመጣ የእግዚአብሔር ሰው እንዲህ አለ። በጣም ስጨነቅ ነበረ፣ እያለቀስኩ ነበረ ቁጭ ያልኩት። ከዛም የእግዚአብሔር ሰው እንዲህ አለ፣ አንድ እናት አለች፣ በሕፃኗ ምክንያት በጣም የምትጨነቅ እናት አለች ሲባል ተነሳው። እኔ ነኝ ብዬ ተነሳው። ከዛን ስነሳ የእግዚአብሔር ሰው እንዲህ አለ፣ አምጪ አለ። ወደዚህ ወደ እሱ መጣው። ከዛን እንዲህ አለ፣ ሕፃኗን ለመግደል እናትየዋን ለማሳበድ፣ ሕፃኗን ከሞተች በኋላ እናትየዋን ለማሳበድ የያዘ መንፈስ ነው። እቺ ልጅ ደግሞ በብዙ ጭንቀት ነው የወለድኩት፣ በብዙ ጭንገፋ ውስጥ ነው የወለድኳት። ከዛ የእግዚአብሔር ሰው ሁሉን ተናገረ። ከዛ በኋላ ከአሁን በኋላ እቺ ልጅ ትፈወሳለች፣ ወደዚህ ትመጫለሽ፣ ትመሰክሪያለሽ። ከአሁን በኋላ ሳምባ ምች የሚባለው ነገር የለም አለ። ከዛ ወዲህ ጀምሮ ሕፃኗ ጤነኛ ናት። እግዚአብሔር ይባረክ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ሰው ከተናገረና ከጸለየ ሰዓት ጀምሮ እቺ ልጅ ተፈውሳ እስከ ዛሬ ሰላም ናት። እግዚአብሔር ሰው ስም የተባረከ ይሁን። የእግዚአብሔር ሰው እግዚአብሔር ይባርከው።